ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች፣ እንደምን አላችሁ? ዛሬ ይዤላችሁ የመጣሁት አዲስ የቱርክ ተከታታይ ድራማ ማንም አያውቅም የተሰኘ በቅርቡ ሳስተላልፍላችሁ ከነበረው ከልጃገረዶቹ መሪ ተዋናይ ቱርካን አሁንም በመሪ ተዋናይነት የምተውንበት፣ ሌላኛው መሪ ተዋናይ አቴስ እንደ አሊ ሆኖ የሚተውንበት፣ አቴስ በተቀማ ሕይወት ላይ የባህር አፍቃሪ የኤፍሱን ተፈቃሪ ሆኖ እስከ መጨረሻው በተወደደ actor በተወደደ ገጸ ባህሪ ሰርቶ በቅርቡም ወደ አዲስ አበባ በመምጣት ለኢትዮጵያ ያለውን ፍቅር የገለጸ ብዙዎቻችን የምናውቀው actor እንደ መሪ ተዋናይ ሆኖ ይሰራበታል። ሌላኛዋ ደግሞ በአልታበሰ እንባ ላይ የምንወዳት የመሊሳን ገጸ ባህሪ ተላብሳ የምትሰራው የነበረችው አሁንም ማንም አያውቅም በሚለው ድራማ ላይ የትኩሴን ገጸ ባህሪ ተላብሳ ለቱርካን የአክስት ልጅ ሆና ጓደኛም ሆና ትሰራለች። እነዚህ ተወዳጅ አክተሮች በውስጡ ያለበት በጣም ደስ የሚልና አጓጊ የሆነ ፊልም ነው። እናም ዛሬ ክፍል 1 ይጀምራል። እስከ መጨረሻው አብራችሁ ከቆያችሁ ፊልሙን የምትወዱት ይሆናል። በ like፣ በ comment፣ በአስተያየት እያበረታታችሁኝ እስከ መጨረሻው አብራችሁ ይቆዩ። ታሪኩ የሚጀምረው ከነሴዳ ቤት ነው። እነሴዳ ቤት ቁርስ ቀርቧል። አባትየው ለምን አልተሰባስባችሁም? የዚህ ቁርስ ላይ ሁላችሁም ተሰባስባችሁ እንዲቀርቡ ስንት ጊዜ ነው የምናገረው? ሲናኒት ነው ብሎ ይጣራል። እናይቱ እባክህ ተው አትናደድ፣ እኔ ጠራዋለሁ እክፍሉ ነው ብላ ልጠራው ስትሄድ አይ እማዬ አንቺ ቁጭ በይ እኔ ጠራዋለሁ ብላ ሴዳ ወደ ወንድሟ ጋር ትሄዳለች። ወንድምየው ከክፍሉ ቁጭ ብሎ ከክፍሉ እያወራ ነበረ ስልክ። ይኸውልህ ቅርሶችን ይዣቸው እመጣለሁ ችግር የለውም እያለ ስልክ ያወራል። ይህን ትሰማለች። ምንድነው ወንድሜ የምን ቅርስ ነው የምትለው ብትለውም አይ ምንም ይላታል። እሺ ለማንኛውም አሁን ቁርስ ብላ እየተባልክ ነው ትለዋለች። እኔ ጠግቤያለሁ ቢላትም ሂድና አንተው ራስህ ንገረው ላባዬ ብላ ይዛው ትመጣለች። አንደኛው እጁን ከኪሱ በመክተት በቃኝ አባዬ መሄድ አለብኝ የሆነ ስራ አለኝ ብሎ ይነግረዋል። ምንድነው ከኪስ ያደረገው ብሎም አባትየው ወደሱ ይሄዳል። ምንም አይደል ቢልም አባትየው በጉልበት ከኪሱ ገብቶ የያዘውን ነገር ያወጣበታል። ሲያወጣውም አደንዛዥ እጽ ነበር። አባትየው በጣም ይናደዳል፣ ይቀጠቅጠዋል። እናትና እህቱ ይዙለታል። የዛን ሰዓት አባትየው ወደ መታጠቢያ ቤት ሽንት ቤት ገብቶ ይጨምረዋል። እባክህ አባዬ እባክህ እባክህ አታድርገው፣ አዳምጠኝ፣ ለምን እንዳመጣሁት አዳምጠኝ ብሎ ቢለውም ሊሰማው አልቻለም። እማዬ አስቁሚው አስቁሚው ቢልም ማንም ሊያስቆመው አልቻለም። ወዲያውኑ አደንዛዥ እጹን ከመታጠቢያ ቤት ከሽንት ቤት ታስገባ በኋላ ወዲያውኑ ይመጣና እሱ መቀጥቀጥ ይቀጥላል። ምንድን ነው ማን የሰጠህ ከየት አመጣኸው በማለት እየጠየቀው ነው። ነገር ግን ሊመልስለት አልቻለም። የዛን ሰዓት ሴዳና እናቱ ይይዙታል። አንቺ ነሽ አንቺ ነሽ ይሄ ነገር እንዲከሰት ያደረግሽው ብሎ ወደ እናቴቱ ይሄዳል። የዛን ሰዓት ሴዳ እባክህ እናቴን አትንካት፣ እሷ ምንም የምታውቀው ነገር የለም ይላል ትላለች። አንቺ እንዴት አወቅሽ ሲላትም ከክፍሉ ሆኖ ሲያወራ ሰምቻለሁ ትለዋለች። የዛን ሰዓት ወንድሟ እየሮጠ ስለወጣ ወንድሟን ተከትላ ሲናን እያለች ትሄዳለች። ሴዳም ወንድሟን አስቁማ ለምን ይሄን አደረግክ ብላ ትጠይቀዋለች። እህቴ ዕዳችንን ለመክፈል ይሄን የማደርገው አባዬ ግን ሊያዳምጠኝ አልቻለም። ምናልባትም ቢያዳምጠኝ የሆነ ነገር ይቀየር ነበር ይላታል። ወንድሜ የሰው ሕይወት በማጥፋት የሰው ሕይወት በማበላሸት ነው እንደኛ ዕዳ የምንከፍለው፣ እባክህ እንደዛ አታስብ ትለዋለች። መሄድ አለብኝ ብሎ ይሄዳል። ለማንኛውም የሆነ ነገር ተተፈጠረ ደውልልኝ ወንድሜ ትለዋለች። እሺ እህቴ ብሏት ይሄዳል። ሰዓቷን አየት ስታደርገው ረፍዶ ነበር። ውድድር አላት ዛሬ። በፍጥነትም ኡፍ በማለት ትሄዳለች። በታክሲ አሁን ውድድሩ ቦታ ደርሳለች። ወደ ውስጥ ልትገባ ስትል አይ በዚህ ልብስ ልትገቢ ነው እንዴ ይላታል። ምን ችግር አለው እና ልመለስ ነው ትለውና ወደ ውስጥ ትገባለች። ወደ ውስጥ ስትገባም ሁሉም ሰው የለበሰው እንደሱ አልነበረም። በጣም ትጨነቃለች። ግራ ቀኟን ታያለች። አንዷ ካጠገቧ ስሟ ይጠራና ወደ ውስጥ ትገባለች። እሷ የዛን ሰዓት ካጠገቧ ሻርብ ረስታ ሄዳ ነበር። ሻርቡን ታነሳለች። እልፍም ትልና ሜካፕ ሁሉንም መዋቢያዎች ታነሳለች። ወደ መታጠቢያ ቤት ትሄዳለች። ሱሪዋን ካወለቀች በኋላ ቲሸርቷን ወደታች ዝቅ በማድረግ በቀበቶዋ ትታጠቃለች። የያዘችውንም ሻርብ ከአንገቷ ላይ ታደርጋለች። ሜካፑንም ሁሉንም ትዋባለች። ተውባ ትወጣለች። ወዲያውኑ ስሟ ይጠራል። ወደ ውስጥ ስትገባም ካሜራማኑ ከፊት ለፊት ሲመለከታት በካሜራው ውስጥ ጥርሷ ፈገግ ብሎ በፈገግታዋ በውበቷ ይማረካል። በተደጋጋሚ ቀና እያለ ይመለከታታል። አገኘዋት! የምንፈልገውን ፊት አገኘ ነው አገኘ ነው ይላል። የዛን ሰዓት ትደነግጣለች። ምንድን ነው ትላለች። ስምሽ ማን ነው? ስምሽ ማን ነው ሲላትም ሴዳ ሴዳ ይልማዝ ትለዋለች። እንኳን ደስ ያለሽ፣ የዛሬ ሳምንት መተሽ ውሉን መዋል ትችያለሽ፣ አልፈሻል ይላታል። ምን? አዎ ምን ፈልግ አንቺን አይነት ሴት ነው ይላታል። በጣም ትደሰታለች። እሱንም ትጨብጠዋለች። እኔ አላምንም፣ ህልም ነው የሆነብኝ፣ ማመን አልችልም። በጣም የምፈልገውና የምመኘው ነገር ነበር፣ በጣም ነው ደስ ያለኝ ትላለች። እንደዛም እያለች ስትወጣ ከወዳ ስም የምጠራው ሴት ሴቶች በቃ ውድድሩ አልቋል፣ መሄድ ትችላላችሁ ትላችኋለች። ሁሉም ሴቶች በመቆጣት ለምን አልደረሰንም፣ ለምን አልተወዳደርንም በማለት ይሄዳሉ። ሴዳንም እንኳን ደስ ያለሽ ትላታለች። አመሰግናለሁ ትልና ስልክ በፍጥነት ትደውላለች። ሃሎ ቱጌት፣ ስሚ እንዴት ነሽ? በጣም ነው ደስ ያለኝ። እኔ ምን የምፈልገው ነገር ሆነልኝ፣ ተሳካልኝ። እኔ አላምንም፣ በጣም ማመን ነው የተሳነኝ ትላታለች። አይዞሽ ያክስቴ ልጅ፣ እኔ እርግጠኛ ነበርኩ እንደምታልፊ፣ ምኞት ስለተሳካልሽ በጣም ደስ ብሎኛል ትላትና ስልኩን ትዘጋለች። አሁን ከቤተሰቦቿ ጋር ይህ ሰው መጥቶ እዳችሁን ከፍዬላችኋለሁ ይላቸዋል። ሁሉንም ነገር ከፋፍያለሁ፣ እናንተ መጨነቅ የለባችሁም ሲላቸው አባትየው ያመሰግነዋል። በጣም አመሰግናለሁ፣ ምናልባትም አንተ ባትከፍል ኖሮ ቤቴ ይያዝ ነበር፣ በጣም ነው የማመሰግነው ይለዋል። እናይቱም እንደዛው አይ ምስጋና አያስፈልግም፣ እኔ ያደረግኩት ልጃችሁን ስለምወዳት ነው፣ ለልጃችሁ ስል ነው። ስለዚህ ምንም ዕዳ የለባችሁ፣ እናንተ ስለ ገንዘብ ማሰብ የለባችሁም፣ እናንተም ቤተሰቦቼ ናችሁ ይላቸዋል። ችግር የለም ችግር የለም ይሉታል። በቅርብ ሰርጉ ሁሉም ነገር እንዲያልቅ እፈልጋለሁ ይላቸዋል። እሺ እናደርገዋለን ይላል አባትየው። የዛን ሰዓት ደስ ብሏት ሴዳ እየገባች ነው ወደ ቤት። ወደ ውስጥ ስትገባም መኪናውን ታያለች። ይሄ ደግሞ ምን ያደርጋል ብላ በቁጣ በሩን ከፍታ ወደ ውስጥ ትገባለች። ወደ ፎቅም እየገሰገሰ ትወጣለች። ሴዳ ሴዳ እያለች እናይቱ ብጠራትም ያልሰማች መስላ ከክፍሏ ትገባለች። ሰውየው እያየ በጣም ተናዶባታል። አባትየውም የሰማችን አልመሰለኝም፣ አላየችም፣ ብታይህ አታልፍም እያለ ሰውየውን ያለባብሳል። አይ ችግር የለውም በቃ መሄድ አለብኝ ይልና ይነሳል። ተነስቶም ሲሄድ አባትየው ይሸኘዋል። ግቢ ላይ ሲደርስ ልጅህን አናግራት፣ ልጅህን አናግራትና ሁሉም ነገር መስተካከል አለበት፣ በቅርብ ሰርጉ ማለቅ አለበት ይለዋል። እሺ አናግራታለሁ ይለውና ሰውየውም ይሄዳል። በፍጥነት ወደ ውስጥ እየገሰገሰ አባቷ ይገባል። ሴዳ ከፎቅ እየወረደች ነው። አንቺ ምንድን እያደረግሽ ነው? ምን እያደረግሽ ነው? ይህ ሰው ዕዳዬን እየከፈለልኝ እኮ ነው። እሱ ባይከፍል ኖሮ ምናልባትም አሁን በረንዳ ላይ ወድቀን ነበር፣ ሜዳ ላይ ወድቀን ነበር፣ ቤቱ ይሸጥ ነበር። ምን እያደረግሽ ነው? እኔ ከስሬ ያለው ይኸው ሁሉም ፊቱን አዙሮብኛል። ይህ ሰው ነው የደረሰልኝ እያለ ይጮህባታል። አባዬ የዚህን ሰው ዓላማ አውቀዋለሁ። እንደዚህ ማድረግ የለብህም አባዬ፣ እኔም በገንዘብ ልትሸጠኝ አትችልም ትለዋለች። ልጄ ይሄ ሰው ያፈቅርሻል፣ እናም ያገባሻል፣ ሊያገባሽ ይፈልጋል እና ታገቢዋለሽ። ምንድነው ሌላው ነገር ምንድነው የተፈጠረው ይላታል። አባዬ እኔ ይህን ሰው ማግባት ማለት ለእኔ ሞት ማለት ነው፣ ከሞት አይተናነስም። ገባህ አባዬ? እባክህ እኛ ሰርተን ዕዳችንን እንከፍላለን ትለዋለች። ምን ሰርተሽ ነው ዕዳ የምከፍሊው? ምን ተሰርቶ ነው የሚከፈለው? ይላታል። አባዬ አዳምጠኝ፣ ዛሬ የሄድኩበት ውድድር እንደተመዘገብኩ ነግሬያችኋለሁ አይደል? አለፍኩኝ፣ እኔ ተመርጫለሁ። ከሳምንት በኋላ ውላችንን እንጨርሳለን እና ችግር የለውም ለዕዳ ለመክፈል አላንስም ትለዋለች። እዚህ ምንም መላ የሌለው ስራ እያመጣሽ እዚህ ግራ አታጋቢ፣ ሌላ ነገር አልፈልግም፣ ወሬ የለም፣ እኔ ነግሬሻለሁ፣ እኔ የምለው ነው የሚሆነው፣ ታገቢያለሽ ይላታል። አባዬ እስኪ አንድ ቀን እንኳን ለእኔ አስብ፣ እስኪ አንድ ቀን እንኳን ለልጆቹ አስብ፣ ምን እያልክ ነው ትለዋለች። የዛን ሰዓት ስሜታዊ ሆኖ ሲጮህባት እናይቱ ልጄን እንደዚህ አታናግራት ትለዋለች። ወደ እናይቱ ይሄዳል። እናይቱን እንቀርጎ ይዛታል። አንቺ ያኛውን አደንዛዥ እጽ እንዲሸጥ አድርገሽዋል፣ ደግሞ ይችን እንደዚህ ህይወቷ ልታበላሽ ነው፣ ምን እያደረግሽ ነው ብሎ እናይቱን እንቅ ሲያደርጋት በቃ አባዬ በቃ በቃ እናቴ እንደዛ አታድርጋት። አንተ በቃ በገንዘብ እንጂ ስለ ቤተሰብ ስለ ልጆች አትጨነቅም ማለት ነው። ለምን ወለድከን? ቆይ እንደዚህ ለማሰቃየት ለምን ወለድከን? ምን አለ ብትገለን ወይ ግደለን ትለዋለች። አንቺ ውለታ ቢስ ነሽ ውለታ ቢስ ይላትና እየጎተተ ወደ ክፍሉ ይወስዳታል። ወደ ክፍሉ ይወስድና በር ይቆልፍባታል። ይኸውልሽ ይሄ በር አይከፈትም፣ እኔ ያልኩት ነው የሚሆነው፣ እኔ ያልኩት ነው የሚሆነው። ታገባዋለች፣ ገብቶሻል? ያን ሰው ታገባዋለች ይላታል። እባክህ ልጅ ላይ እንደዛ አታድርግ እባክህ ትለዋለች። ስሚ እኔ በእጅ ላይ ደም አለብኝ ገብቶሻል? ያ ሰው ሁሉንም ነገር ያውቃል። ደግሞ ገንዘቤ ዕዳ ከፍሎልኛል። ስለዚህ እኔ የምለው ነው የሚሆነው፣ እኔ ነው የሚሆነው፣ እኔ ያልኩት ነው የሚሆነው ብሎ በንዴት ይሄዳል። ተቆልፎባታል። አባዬ ይሄንን እንዲያደርግ የፈረደብኝ ምን አድርጌው ነው? ምን በድየው ነው ብላ ታዝናለች። ይመሻል። ማታ ላይ በመስኮት ዘላ ትወርዳለች።
ትወርድና በቀስታ ትወጣለች። ከዛም በጣም ተጨንቃለች። ስልኳን ወጥታ ትደውላለች። ቱክሴ ከጓደኛዋ ጋር ቁጭ ብላ እየጠጣች ነው። ወዲያውኑ ስልክ ሲደወልላት hello፣ ምንድን ነው? ምን ተፈጥሮ ነው ትላታለች። እባክሽ ነይ አሁን፣ እባክሽ ፈልግሻለሁ፣ ቶሎ ነይልኝ ትላታለች። ዝናቡም እየጣለ ነበር። እሺ ትላትና በፍጥነት ከጓደኛዋ ጋር እሷ ወዳለችበት ቦታ ትሄዳለች። ዝናቡም እየጣለ ነው። ወርዳም ሮጣ እሷን ታናግራታለች። የተፈጠረውን ነገር ትነግራትና በቃ እኔ መሄድ አለብን ብላ ወደ መኪና ታስገባትና ወደ ቤት ይዛ ትሄዳለች። ወደ ቤት ይዛ መኪናውን አቁመው ሲወርዱ የሆኑ ሰዎች እየጠበቋቸው ነበርና ይመለከቷቸዋል። ይሄዱናም ሰላምታ ይጨብጧቸዋል። ወደ ውስጥ ወደ ቤት ይገባሉ። ከዛም ቆይ ምን ልታደርጊ ነው? ስለ አባትሻው ምን ልታደርጊ ነው? ትላታለች። በቃ ገንዘቡን ላግኝ እንጂ ከሱ እናቴንም ሆነ ወንድሜን አድናችኋለሁ ትላለች። በቃ በቃ አሁን እዚህ ቤት ቁጭ ብለን መደበር የለብንም፣ ትንሽ እንሂድ፣ ትንሽ ወጣ እንበል ትላታለች። እባክሽ ደብሮኛል፣ እባክሽ አንቺ ሂጂ ትላታለች። ቆይ አንቺ ጨክነሽ እኔ ብቻዬን ትዝምትኛለሽ? እባክሽ ብላ ትለምናታለች። እሺ ትላትና ትነሳለች። ልብስ ታስመርጣታለች። ሰይዳ የቱክሴን ልብስ ትለብሳለች። እሺ አሁን ሜካፕም ተጠቀሚ ትላትና ሁሉንም ነገር ታስውባታለች፣ ትተግዛለች። እሷ ግን ምን ሆነች ነው ስትላትም የወንድሜ ነገር እያሳሰበኝ ነው፣ ቆይ ልደውልለት ብላ ስልክ አንስታ ስትደውል ስልኩ አይሰራም፣ ስልኩ ዝግ ነው ብላ ታዝናለች። አይዞሽ ትንሽ ልጅ አይደል አታስቢ፣ ምንም አይሆን ትላታለች። በሌላ በኩል ሲናን አውሮፕላን ውስጥ አስቀምጠውታል። እናም ይህ ሰው ቁጭ ብሎ ከሴቶች ጋር እራት እየበላ ነው። ታዛዡ ይመጣል። እባክህ እዛ መሄድና ማናገር አለብህ ይለውና ይጠራዋል። ሰውየውም ወደ አውሮፕላኑ ይገባና ሲናንን ያናግረዋል። ስማ ምን መሰለህ፣ እኔ ህልሜ አውሮፕላን መግዛት ነበር፣ ነገር ግን አልሆነም። ገብቶሃል? ቆይ ምንድን ነበር የተባልከው? ምንድን ነበር አምጣ የተባልከው? ይለዋል። ስማ እኔ እምልልሃለሁ አባቴ ሽንት ቤት ውስጥ አስገብቶት ነው እምልልሃለሁ ይለዋል። ህልሜ የጨነገፈው በምን መሰለህ? እንዳንተ አይነት ሰዎች ናቸው ህልሜን ያጨነገፉት። አውሮፕላን ልገዛ ብዬ ለምን መሰለህ ሆቴል የገዛሁት ለምን መሰለህ? በዚህ ምክንያት ነው፣ በእንዳንተ አይነት ምክንያት። ይኸውልህ አሁን ምን መሰለህ፣ ወይ ያንን የምፈልገውን አደንዛዥ ታመጣለህ ወይም ደግሞ 100,000 ብር ታመጣለህ ይለዋል። ምን ማለት ነው? እባክህ አላገኝም፣ ከየት አመጣለሁ? አላውቅም። ይህንን ብሻው ከአባት ብሻው ከየት በፍጥነት የማታመጣ ከሆነ ወይንም ደግሞ ለፖሊስ አሳውቃለሁ ወይም ለሌላ ሰው የሆነ ነገር እፈጥራለሁ ብትል ቀድሜ ያጠፋሃለሁ ይለዋል። እሺ ብሎ ተስማምቶ ቁጭ እንዳለ አሁንም አለህ እንዴ? ፍጠን፣ የአባቱ አውሮፕላን አደረገው እንዴ ይላል። በፍጥነት እየሮጠ ይወርዳል። ታዛዦቹን በር ላይ ቆመዋል። እሱም ሄድና ታዛዦቹን ያዛቸውና ይሄዳል። አሁን ጭፈራ ቤት ውስጥ ሰይዳና ትጉሴ መጥተዋል። ትጉሴ ከፍቅረኛዋ ጋር ቁጭ ብላ እያወራች ነው። ሰይዳ አሁንም ጨንቋታል። እንዲሁ ቆማለች። ወዲያውኑ ስልኳ ይጮሃል። ስልኩንም ታነሳዋለች። ሲናን ስልክን ለምን ዘግተው ነው? ምን ሆነ ነው የጠፋኸው? ትለዋለች። እህቴ እባክሽ ምንድነው ማድረግ የምችለው? እነዛ አባቴ ክኒኑን ሽንት ቤት ውስጥ በጨመረው ምክንያት የውናና ወይ 100,000 ብር ትከፍላለህ ወይ እንገልሃለን እያሉ ነው፣ ሊገሉኝ ነው። እነማን ናቸው? አላውቅም እህቴ አላውቅም፣ ጨካኞች ናቸው ይላታል። እሺ ወንድሜ በቃ አሁን ያለህበትን አድራሻ ንገረኝ ወንድሜ፣ እኔ ይዤልህ እመጣለሁ ገንዘቡን ትለዋለች። እሺ ይላትና ስልኩን ይዘጋል። ከዛ ስልኩን ከዘጋች በኋላ እሺ ገንዘቡን እንዴት ነው የማመጣው? ምንድነው የማደርገው ብላ ትጨነቃለች። ወዲያውኑ ተገትራ እንዳለ ታያታለች። ትመጣለች። ቱጌ ትመጣና ምንድን ነው ምን ሆንሽ ነው ትላታለች። እንደዚያ ወንድሜ በአባቴ ምክንያት ይሁናና ሊገሉት ነው ወይ 100,000 ብር አምጣ ወይንም ደግሞ ትሞታለህ እያሉት ነው ትላታለች። እነማን ናቸው አላውቅም፣ ጠይቄው ነበር ሊነግረኝ አልቻለም። ምንድን ነው የማደርገው? ገንዘቡን ከየት ነው የማመጣው ትላታለች። አላውቅም፣ ይሄ 10,000 ብር እንኳ የለንም እኮ ከየት ይመጣል? አባቴን አማክሪው፣ አባቴ እንዲህ አይነት ይህን ያህል ገንዘብ ከየት ያመጣል? ከየት ያመጣ እያለች ታለቅሳለች። በቃ ያለሽ አማራጭ ጋርን አናግረው ትላታለች። አይሆንም እኔ ጋርን አላናግረውም ትላለች። እና ሌላ ምን አማራጭ አለሽ? እሱን ማናገር ነው በቃ 100,000 ብር ሌላ ጋር አይገኝም ትላታለች። እሺ በቃ መሄድ አለብኝ ትትልም የት ነው የምትሄጂው? ንገሪው፣ ያፈቅርሻል፣ ይሰጥሻል። ለመጀመሪያ አሁን ችግርሽን ተወጪ ትላታለች። እሺ ብላ ትሄድና እየሄደች እያለ እሱ ቤት ውስጥ ሆኖ ጋር ፍቅር ፎቶዋን እያየ ነበር። ወዲያውኑ ስትመጣ ዘበኞቹ ምንድን ነው ምን ፈልገሽ ነው ይሏታል። ዩጋር ማናገር ፈልጌ ነው ትላለች። እሺ ግቢ ወደ ውስጥ ይሏትና ወደ ውስጥ ትገባለች።
ወደ ውስጥም ስትገባ ያየው ማመን ያቅተዋል። እኔ አላምንም፣ ወደ እኔ መጣች በስተመጨረሻ ካየሁሽ ቀን ጀምሮ እመመኞችን ቀን ነበር ይላታል። ነይ ቁጭ በይ ምን ይምጣልሽ ሲላትም አይ ቸኩያለሁ ቁጭ አልልም፣ አሁን የመጣሁት 100,000 ብር እንድታበድሬ ነው ትለዋለች። ምን ብድር ይላታል። አዎ ብድር፣ በፍጥነት መልሳለሁ። እሺ ለምን ፈለግሽው ይላታል። አይ አትጠይቀኝ እባክህ ለእኔ አስፈላጊ ጉዳይ ነው ትለዋለች። እሺ ብድር የለብሽም ምክንያቱም የአባትሽ ዕዳ አለብኝ ይላታል። ምን ዕዳ አለብኝ ይላትና ትንሽ ጠብቂ ብሎ ሊያመጣ ይሄዳል። የዛን ሰዓት ስልክ ይደወልላታል። እህቴ አሁን ደውሎልኝ ነበር፣ በፍጥነት አሁን ታላመጣህ እገልሃለሁ እያለኝ ነው፣ ሊገሉኝ ነው ይላታል። ተረጋጋ፣ አይዞህ አሁን ይዤ እመጣለሁ ብላ ስልኩን ትዘጋለች። ወዲያውኑ ብሩን ይዞላት ይመጣል። ይኸውልሽ ይህ አንቺ ነው ይላትና ጠረጴዛ ላይ ያስቀምጠዋል ብሩን። ይኸውልሽ አንድ ነገር ልንገርሽ፣ አንቺ የኔ ሁኚ፣ ንብረት ያንቺ ነው፣ ሁሉም ነገር ያንቺው ነው ይላታል። ምን ማለት ነው ትለዋለች። አሁን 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 የኔ ሁኚ፣ ይኸውልሽ ቃል ግቢልኝ። ምን እያልክ ነው? በቃ ላግባሽ፣ አገባለሁ ወይ ቃል ግቢልኝ እያለ ወደ እሷ ይጠጋል። አትንካኝ አትንካኝ ትለዋለች። ይኸውልሽ መቋቋም አልችልም፣ በጣም አፈቅርሻለሁ፣ ለአንቺ ሞታለሁ፣ ለአንቺ ሁሉ ነገር ያንቺ ነው እያለ እንቅ ያደርጋታል። ልቀቀኝ ብትለው አለቅ ይላታል። እጇን ወደ ጎን በመስደድ ይህንን የአበባ ማስቀመጫ ታነሳና ጭንቅላቱን ትለዋለች። ወደዛ ይወድቅላታል። ትነሳና ትንሽ ከተደናገጠች በኋላ በፍጥነት ብሩን አንስታ ትወጣለች። ዘበኞቹ ውጭ ላይ ያገኟታል። እነሱም ተደናግጣ ስላዩ ግራ ገብቷቸዋል። ይመለከቷታል እየተከተሉ። ነገር ግን እሷ ወደፊት ከሄደች በኋላ ትሮጣለች። የዛን ሰዓት ስልክ ይደወልላቸዋል። ተወደቀበት ተነስቶ ነበር። የት ናት ሲላቸው አሁን ሄደች እየሮጠች ይሉታል። ፍጠኑ ያዟት፣ ብሬን ዘርፋኛለች ይላቸዋል። እየሮጡ እንደተከተሏት እሷም እየሮጠች እያለ ፖሊስ ያገኛሉ። ለፖሊስም ይናገራሉ። በፍጥነት ፖሊሶቹ እሷን ይከተሏታል። እሷም እየሮጠች ነው። ዩጋር ግን ወደ ቤተሰቦቿ ጋር ይደውላል። አባቷን ጓደኛ አላት እንዴ? የት ነው መሄድ የምትችለው ይለዋል። አዎ አለቻት ይለውና እሺ አድራሻዋን ስጠኝ ብሎት እናይቱን አድራሻ እንፈልግ ይነግራትና ምን አድርጋ ነው ሲለውም ሰርቃኛለች፣ ገንዘቤን ዘርፋኛለች ይለዋል። ምን ተመልከች፣ ልጅሽ ዘርፋለች ገንዘብ። ኧረ የኔ ልጅ እንዲህ አታደርግም፣ ምን እያልክ ነው? የምን ዘረፋ ትላለች። በፍጥነት በፍጥነት አሁን አንጪ አድራሻውን ይልና የጓደኛዋን አድራሻ አባትዬ ይሰጠዋል። እሺ ይልና ይቀበላል። አሁን ትርኳን እየሮጠች ፖሊሶች ከበዋታል። በፍጥነት ወንድሟን ታገኘዋለች። ለወንድሟም ገንዘቡን ትሰጠውና እሷ መሮጧን ትቀጥላለች። እህቴ በጣም ይቅርታ አድርጊልኝ ብሎ እሱም ገንዘቡን ይዞ ይሄዳል። እሷ እየሮጠች ወደፊት ልከት ስትል ከፊት ለፊት ይቀድሟታል። እንዴት አወቁ መንገዴን ትልና ተመልሳ እየሮጠች እያለ በምትሮጥበት መንገድ ይከቧታል። በፍጥነት ወደዚህ ቤት ትገባለች። ወደዚህ ቤትም ስትገባ ማንም ሰው የለም ነበር። መተኮሻ ካውያ ታገኛለች። እንደው አመሰግናለሁ ፈጣሪ ሆይ ተመስገን፣ ማንም ሰው የለ እያለች እያለ በሩ ይከፈታል። ኡፍ በደቂቃ ውስጥ ማን መጣ ስትልም አቴት ነበር። ማለትም በዚህ ገጸ ባህሪ አህሊ። ምንድን ነው ምንድን ነው ብላ ወደዛ ትደበቅና ካውያውን ይዛለች። እሱም ወደ ውስጥ ሲሄድ የያዘው መጽሐፍ ይወድቅበትና ጎንበስ ብሎ ሊያነሳ ሲል ይኸውልሽ በሱ ከመታሽኝ ነፍሰ ገዳይ ትሆኛለሽ ይላታል። ምን ማለት ነው? ከኋላ አይን አለው እንዴ እንዴት አየኝ ትልና ሰላም ብላ ወደ እሱ ትጠጋለች። ሰላም ይላታል። ይኸውልህ ወደ ቤት እንደመጣሁ አውቃለሁ፣ ይቅርታ አድርግልኝ እወጣለሁ ትለዋለች። ችግር የለውም ይላትና ወደ እሷ ሲጠጋ እንዳትጠጋኝ እንዳትጠጋኝ ተኩሳለሁ ትለዋለች። እሱ ግን መብራቱን ሊያበራ ነበርና መብራቱን አብርቶ ይሄዳል። ይኸውልሽ እታች ያሉ ሰዎችን ሸሽተሽ ነው አይደል ይላታል። አይደለም ትለውና በቃ ነው አዎ ፈርቼ ነው ትለዋለች። እሺ አንጪ ካውያውን አምጪ ብሎ እጁን ይዘረጋል። ሰላም ትለዋለች። አይ ካውያውን ነው የፈለግኩት ይልና ካውያውን ይቀበላታል። ጫማሽንም ሂጂና መግቢያው ላይ ቀይሪ ጫማ ሌላትና ጫማውን እሺ ቀይራለሁ ይቅርታ ብላ ጫማውን ቀይራ ትመጣለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 2 ላይ ይዤላችሁ መጣ ይሆናል። ፊልሙ ተተመቻችሁ በ comment አሳውቁኝ። ቪዲዮውንም like በማድረግ አጋርነታችሁን አሳውቁኝ። ለቻናል አዲስ የሆናችሁ ደግሞ subscribe፣ like እና የደወል ምልክቷን ተጫኑ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።